አሁን ላይ ያለ ወንጌላዊ በተለይ ሚዲያ ላይ የሚጮሁ አላስደገፍነውም ወይ? ከጊዜ ጋር ጊዜያዊነት አልተሰማንም ወይ? ይህን ሁሉ ማረም ይገባናል ብዬ አስባለሁ። እኛ ሚዲያ ላይ በለፈለፍነው እናቶቻችን እድር አብረው የሚኖሩ ማህበራዊ ህይወት የሚያሳልፉ እናቶቻችን ጦስ ውስጥ መግባት አለባቸው ብዬ አላስብም። አሁን ላይ ያለ ወንጌላዊ በተለይ ሚዲያ ላይ የሚጮሁ ልጆቻቸውን አሜሪካና አውሮፓ ደብቀው የዚህን የድሃ ህዝብ በሃይማኖት ሰበብ የቀረን ሃይማኖት ነው ለመጣላት ለመፋጀት የቀረን ሃይማኖት ነው። ሃይማኖትን መፋጃ ሊያደርጉ ራሳቸውን ወንጌል ውስጥ የደበቁ ራሳቸውን የሚያበለጽጉ አመፀኛ የሚዲያ አገልጋዮች አሉ እና ከእነዚህም ነውረኛ አገልጋዮች ራሳቸውን እንድትጠብቁ ነው ዛሬ እንትን የምንለው። ማንም እናንተን ህግ አርቃቂ፣ ህግ አውጪ፣ ህግ አስፈጻሚ ያደረጋችሁ የለም የለም። የሆነ ጥቂት ሰው ተሰብስቦ ሰምቷችኋል ማለት እናንተ የህግ ፍጻሜ ናችሁ ማለትም አይደለም እና የፍቅር ወንጌልን በጥላቻ እናድርገው። አንዳንድ ሰው ይህንን ስናገር እኔ ሐሰተኛ ነቢያትን ሐሰተኛ አስተማሪዎችን ለመግለጥ የምጠቀምበት ቋንቋ ከጥላቻ የሚመነጭ የሚመስለው በጣም misunderstand የሚያደርግ አንተ ለራስህ የተናገርከው ይለኛል። No brother፣ እኔማ ቤቱን እንዲጸዳ ነው እያልኩ ያለሁት። እኔማ ቤታችን ይጽዳ ነው እያልኩ ያለሁት። እኔማ በግ የሚመስሉ የበግ ለምድ የለበሱ ግን ውስጣቸው ተኩላ የሆኑ ሰዎች ይገለጡ ነው ያልኩት። ለበጎቹ ደህንነት፣ ለበጎቹ እረፍት፣ ለበጎቹ ሰላም ተኩሎቹን ለይተን እናውጣ ነው እያልኩ ያለሁት እና አንዳንድ ሰዎች አይራሩ አይራሩ፣ በተለይ ለተቃራኒ እምነት ርኅራኄ የሌላቸው ሰዎች፣ ቃላት የማይመርጡ ሰዎች። ወንጌል እንግዲህ በርኅራኄ ነው የሚሰበከው አይደል? ፊልጶስ ወደ ኢትዮጵያዊ ጃንደረባ ሰረገላ ጠጋ ብሎ በውኑ የምታነበው መጽሐፍ ትረዳዋለህን ብሎ ነው የጠየቀው። አለቀ። ርኅራኄ ድምፅ ውስጥ ትሰማላችሁ። ትረዳዋለህ ወይ? አይገባህም ብሎ አይደለም የጀመረው። አትረዳም ድፍነ ብሎ አይደለም የጀመረው። ትረዳዋለህ አለው። አይ የሚያግዘኝ ሰው ከሌለ እንዴት እረዳለሁ አለ። ትሁት ነው ኢትዮጵያዊ ጃንደረባ። ስለዚህ አሁን በምናነበው መጽሐፍ ውስጥ 53 ውስጥ የተጻፈውን ስለ ኢየሱስ ክርስቶስ መከራ በቅርብ ጊዜ ስለተፈጸመው የትንሣኤ ታሪክ ነገረውና ራሱ ጃንደረባው ካመንክ ተፈቅዶልሃል፣ አጠመቀው። ወንጌል ይሄ ነው መልእክቱ። በቃ ወዳጆች የኢየሱስ ክርስቶስን ስለ ኃጢአታችን መታመሙ፣ ስለ ኃጢአታችን መታረዙ፣ ስለ ወልድ ክርስቶስ ኢየሱስ ሰው ስለመሆኑና በቀራንዮ መስቀል ላይ ስለመሞቱና ስለመነሳቱ ነው ወንጌል። እና ይህንን ወንጌል ለመናገር ሰውን አንቀህ በጥላቻ አንቀህ በጥላቻ ሻሽ አንቀህ ሲጣርገ እየሰደብክ እያዋረድክ አይደለም። እና ተሰብስባችሁ ማታ ማታ በተለይ የሆኑ ቀሳውስት የሆኑ ሰዎች የሆኑ የጠመጠሙ ሰዎችን ቪዲዮ እየከፈታችሁ እያሽሟጠጣችሁ ወንጌል ያገለገላችሁ መስላችሁ በትውልዱ ልብ ላይ የጥላቻ ግንብ የምትገነቡ ራሳችሁን ወንጌላዊ ብላችሁ የምትጠሩ ግን ወንጀላዊ የሆናችሁ ሰዎች ከምትሄዱበት የአመፅና የተንኮል መንገዳችሁ ጋብ እንድትሉ በዚህ አጋጣሚ ማሳወቅ እፈልጋለሁ። ለዚህ ነው ወንጌላዊ ማለት ኦርቶዶክስን መሳደብ ማለት አይደለም። ወንጌላዊ ማለት ኦርቶዶክስን ማዋረድ ማለት አይደለም። ሰሞኑን ኢየሱስን አመንኩ ያለ አንድ ግለሰብ አይታችሁታል። ጌታን ተቀበልኩ ባለ ሚዲያ ላይ አንበሳ ይወረድለት በተባለ በሶስተኛው ቀን ተክለ ሃይማኖት ይላል፣ እንትና ይላል፣ የሆነ አቤ ይላል፣ የሆነ ነገር ይላል። ሲሳደብ ሲያሽሟጠጥ ሲውል ታዩታላችሁ። እሱ ያለው ውጭ ሀገር ነው። እኛ አገር ውስጥ ያለን ሰዎች በሰላም መኖር እንፈልጋለን። ትምህርት አትግለጡ፣ ትምህርትን በመጽሐፍ ቅዱስ እውነት አታብሩ አላልንም። ትምህርትን መግለጥ፣ ትምህርትን በትምህርት መቃወም ቅድምም ናክሊልም እነ ቃልም ሲናገሩ ነበር፣ እነ ልደተ ቃልም ሲናገሩበት ትክክል ነው። ትምህርትን በትምህርት መግለጥ፣ ስህተትን በእውነት መግለጥ ትክክል ነው። ነገር ግን ሰዎቹን disgrace በሚያደርግ discourage በሚያደርግ መንገድ ነገሮችን መናገር የወንጌል part አይደለም፣ የእናንተ ብልግና ውጤት ነው እና ይህን ነገር እንድታስተካክሉ ነው የምንጠይቃችሁ። ጌታ ኢየሱስ ይባርካችሁ። Thank you። ይሄ አሁን ከራት በኋላ የመጣ energy ነው። ጨርሻለሁ፣ ሳልደግሞ።
አይ ወሳኝ energy ነው። ሌሎችም ወገኖች እስኪ ተናገሩ። አስሜ እንዳልካና አውሩና አይበሉንና finalize እናረጋለን አይደል? ተጉ
ማንዬ
ሀኒ።
ሰላም እናንተ ወንድሞች።
መታለች። ይቅርታ ይቅርታ።
እኔ እኮ ቅድም እንትን ውስጥ ያለው መስሎኝ ነበር እንዴ፣ ወደ ሳላቀው ወደ ብሉይ ኪዳን ተመለስኩ እንዴ ምናምን ብዬ፣ የሴት ስም አይጠራም እንዴ ምናምን፣ ወንዶች ብቻ ነበር የሚጠሩት እንደዛ ብዬ ነበር። Anyways ግን
Mood መያዝ፣ ኧረ mood መያዝ።
እንዴ ሲጠሩ አኬ ራሱ በደንብ እንደሚያውቀኝ ግን ሁላችሁም ምናምን ይላል ማለት ነው። እንዴ ኧረ አዲስ ኪዳን ያለ ነው እያልኩ ነበር። Anyways ግን የኔን ሀሳብ
ኧረ ሀንቾ ብሏል። ሀንቾ ተብለሻል ብዙ ጊዜ፣ ሀንቾ እየዘለልሽ ነው መሰለኝ።
እኔም ስሟን ሰምቻለሁ።
በጣም ተደጋጋሚ።
አይ የኔን ሀሳብ አቤላ ስለተናገረው በደንብ ቆንጆ አድርገው በቃ ሀሳብ የለኝም። እናንተ ቀጥሉ። Thank you አቤላ፣ ጌታ ኢየሱስ ይባርክ። ሁላችሁም ተባረኩ። አስሚቲም፣ ተጉ፣ አማንሻ ተባረኩ ብያለሁ።
Thank you አስሜ ቀጥል።
1 or 2 minutes. 2 minutes.
እንዳልክ የአንተ መሰለኝ የተሰጠ አይደል?
አዎ።
ሰላም ናችሁ? እንዴት አመሻችሁ ብያለሁኝ። ያው በእናንተ መሀል መናገር ትንሽ ከባድ ነው፣ ግን አንድ ነገር ልበል። ምንድነው እሱ? ፕሮቴስታንቶቹ በተለይ ደግሞ ፔንቴኮስታውያኖቹ በኦርቶዶክስ ተሐድሶና በፕሮቴስታንት መካከል ያለውን መስመር የዘነጋ ነው ይመስለኛል። ማለት ምን ማለት ፈልጌ ነው? ግልጽ የሆነ መስመር አለ በእነሱና በእኛ መካከል። ምክንያቱም እነሱ የመጡት ከኦርቶዶክስ ነው፣ የሚያስቡት እሷን ስለማደስ ነው። ስለዚህ ያ ማለት የእነሱ ትኩረት ኦርቶዶክስ ነች፣ እኛ አይደለንም። ስለዚህ እነሱ በዛ መልክ እንደርሳለን ካሉ ኦርቶዶክስን መድረስ ይችላሉ፣ ያ መብታቸው ነው። ግን እኛ የነሱ አጫፋሪዎች፣ አጃቢዎች መሆን ያለብን አይመስለኝም። አሁን ይሄን ክፍተት ነው የምናየው። የሆነ ሰው መጥቶ በጋሻው መጥቶ ሚሊኒየም ኑ ሲለን የምንሄድ፣ ትዝታው መጥቶ ሚሊኒየም ኑ ሲለን የምንሄድ፣ እዛ ኦርቶዶክስ የሆነ ነገር ስትባል አብረን እልል የምንል አይነት ማህበረሰቦች ወደ መሆን ደርሰናል። እና ይሄ ነገር ወንጌል አይደለም፣ ይሄ ነገር እውነት አይደለም። እነሱ የገባቸው ነገር ካለ የገባቸውን ነገር መናገር ይችላሉ። ራሳቸውን ችለው ከዛ ነው የመጣ ነው ካሉ እዛ ነው የመጡት፣ ከእነሱ ጋር ማውራት ይችላሉ። ግን ምንድነው ይሄኛው ግን የነሱን አሁን እንደ ሰሞኑ አይነት አሁን የትዝታው አይነት ሀሳብ ይዞ ልክ የወንጌላውያኖቹ ሀሳብ እንደሆነ በቴሌቪዥን በተለያየ ሚዲያ በማስጮህ ልክ ያልሆነን ነገር ሲያደርጉ ማየት ያ ነገር ይሄንን ሲደረግ ወንጌላውያኖቹ ይህንን ነገር አጅበን እዛ መድረክ መገኘታችን እንደ ወንጌል አማኝ ወይም ደግሞ እንደ ፕሮቴስታንት ልክ ነው ብዬ አላስብም። እኔ ይህ ነገር በጣም ሊታሰብበት የሚገባ ነገር ነው። ምክንያቱም ወንጌል እሱ አይደለም። ምክንያቱም መጽሐፍ ቅዱስ ሲነግረን ወንጌል ስለ ልጁ ነው። ልጁ ደግሞ በስጋ ከዳዊት የመጣ ነው። በመንፈስ ቅዱስ ኃይል ከሙታን በመነሳቱ ደግሞ የእግዚአብሔር ልጅ ነው የተገለጠ ነው። ስለዚህ ስለ ወንጌል ስናስብ ስለ ኢየሱስ እያሰብን ነው። ስለዚህ ኢየሱስ ትኩረታችን ሊሆን ይገባል። ኢየሱስ ትኩረታችን ሲሆን ደግሞ መስቀሉ ትኩረታችን ይሆናል። ኢየሱስ ትኩረታችን ሲሆን የኢየሱስ ፍቅር፣ የኢየሱስ ትሕትና፣ የኢየሱስ ማዳን ትኩረታችን ይሆናል። ስለዚህ ይሄ ደግሞ ከሆነ ስለመጣንበት ተቋም ወይም ደግሞ ስለ ኦርቶዶክስ ማውራታችንን እንተዋለን፣ ስለ ኢየሱስ እናወራለን። እንደዛ መሆን አለበት እንጂ ሰው ሁሌ ኢየሱስን ትቶ ድኛለሁ እያለ ግን ያዳነውን ነገር ትቶ፣ የሞተለትን ኢየሱስ ትቶ ሁሌ ስለ ገድል የሚያወራ ከሆነ፣ ሁሌ ወደ ውጭ እየጠቆመ የሚያወራ ከሆነ ይሄ ወንጌል አይደለም፣ ይሄ እውነት አይደለም። ስለዚህ ትኩረታችን፣ ሀሳባችን እውነቱ ላይ፣ ኢየሱስ ላይ መሆን አለበት ብዬ አስባለሁኝ። ምክንያቱም ኢየሱስ በዮሐንስ 3 14 እና 15 ላይ አንድ ነገር ይናገራል። ልክ ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን ሁሉ ይድን ዘንድ የሰው ልጅ ይሰቀል ዘንድ ይገባዋል ይላል። ስለዚህ ሙሴ ትኩረታችን ሙሴ በምድረ በዳ የናሱን እባብ በሰቀለ ጊዜ በመርዝ የተነደፉት እስራኤላውያን ዓይኖቻቸውን የተሰቀለው የናስ እባብ ላይ ሲያደርጉ ከመርዙ እንደዳኑት መዳኛ መንገዳችን የተሰቀለው ኢየሱስ ላይ ዓይኖቻችንን ማድረግ ነው። ያ ነው እውነተኛ መዳኛ። ያ ማለት ደግሞ መስቀሉ ነው። ያ ማለት ደግሞ የኢየሱስ ፍቅር ነው። ያ ማለት ደግሞ የእግዚአብሔር ርኅራኄ፣ የእግዚአብሔር ምሕረት ነው። ስለዚህ ዓይኖቻችንን ወደ ወንጌል ስንመልስ ወደ መስቀሉ እየመለስን ነው። ወደ መስቀሉ ስንመልስ ወደ እግዚአብሔር ፍቅር፣ ወደ እግዚአብሔር ርኅራኄ፣ ወደ እግዚአብሔር መልካምነት፣ ወደ እግዚአብሔር ቸርነት እየመለስን ነው። ስለዚህ ትኩረታችን የእግዚአብሔር ፍቅር፣ የእግዚአብሔር ርኅራኄ፣ የእግዚአብሔር በጎነት ላይ የሆነው የእግዚአብሔር ልጅ ኢየሱስ መሆን አለበት ብዬ አስባለሁኝ። ስለዚህ ሌላው ነገር የሚጠቅም አይደለም፣ እናንተ ብዙን ነገር ስላላችሁ። ስለዚህ የሚጠቅመው ነገር ላይ፣ ሕይወት የሆነው ነገር ላይ፣ ፍቅር የሆነው ነገር ላይ ብናተኩር የተሻለ ነው ብዬ አስባለሁኝ። በዙሪያችን አይ ነው ብዙዎቻችን ያው አንዳንዶቻችን ከዛ background ነው የመጣነው። ከዛ በመምጣታችን ግን የተጎዳነው ነገር የለም። ያ ማለት ምን ማለት ነው? ክርስትናን እንኳ በቀላሉ እንድንረዳው፣ ክርስቶስን እንኳ መጽሐፍ ቅዱስ ስናነብ በቀላሉ እንዲገባን እዛ የነበርንበት ሁኔታ አግዞናን ብለንም ማሰብ መቻል አለብን። ምክንያቱም አንድ ሰው ከኦርቶዶክስነት ወደ ፕሮቴስታንትነት ሲመጣ ወይም መጽሐፍ ቅዱስን እንኳ ሲያነብ ከእስልምና ከመጣው ሰው በተሻለ መጽሐፍ ቅዱስን የመረዳት፣ easily access የማድረግ ጥቅም አለው። ስለዚህ ይህንን ራሱ እንደ አንድ ጥቅም ማየት መቻል አለብን። ክርስትናን ይዛ በመቆየቷ ቤተክርስቲያኗ አገሪቱ ውስጥ ያለውን ነገር እኛ እንኳ በቀላሉ flourish እንድናደርግ፣ በቀላሉ እንድናብብ መሰረት ሆኖናል ብለን ማሰብ መቻል አለብን። ስለዚህ እውነታው ላይ፣ ወንጌል ላይ፣ ክርስቶስ ላይ ትኩረታችን ብናደርግ፣ ወደ ራሳችን ብናይ፣ ወደ ውጭ ከመጠቆም ይልቅ ራሳችን ላይ ብናይና ብሽሽቁ ይሄ ነገር ልክ አይደለም። በእኛና በኦርቶዶክስ ተሐድሶ መካከል ደግሞ ያለ የተሰመረ ግልጽ መስመር መኖሩን መረዳት አለብን። እኛ ፕሮቴስታንቶች ነን፣ እነሱ ተሐድሶዎች ናቸው። ወደ እኛ አልመጡም። ራሳቸውን የሚጠሩት የኦርቶዶክስ ተሐድሶ ብለው ነው። አይደለም እኛ ጋር ሊመጡ እዛ እንኳ ከወጡት በጣም ብዙ የተሐድሶ ማህበራቶች ናቸው ያሉት። እርስ በርሳቸው እንኳ በተወሰነ ደረጃ አይስማሙም። ስለዚህ እነሱ እዛ ከአንድ ወጥተው ኦርቶዶክስን ለማደስ እየሰራን ነው እያሉ እንኳ በተወሰነ ደረጃ የማይስማሙና የተከፋፈለ ማህበር ካላቸው ያንን የተከፋፈለው ማህበራቸውን አንድ አድርገው ጠንካራ ሆነው ከመውጣት ይልቅ ምንድን ነው እያደረጉ ያሉት? እዚህ ጋር ኢየሱስ ሲባል ልቡን የሚሰጥ ማህበረሰብ አለ። ስለዚህ ወደዛ ብንሄድ የተሻለ ሀሳባችን እናስጮኋለን፣ ጥቅሞች እናገኛለን ብለው ያስባሉና እንደዛ ነው እነሱ እየተጠቀሙበት ያለው። የፕሮቴስታንቱ ማህበረሰብ ደግሞ ለተወሰኑ ሰዎች ወይም ግለሰቦች መጠቀሚያ ወይም ለተወሰኑ ማህበራት መጠቀሚያ መሆን አለበት ብዬ አላስብም። ጨርሻለሁ።
Thank you እንዳልክ። ምናልባት የተወሰኑ እንደ የመጨረሻ ሀሳቦች ለማንሳት ከአንዳንዶቹ ጋር ድሮ ከተጉ ጋር ፌስቡክ ላይ የምንባባላቸው አንዳንድ ነገሮች ነበሩ። ከአንዳንዶቹ ጋር በሃይማኖት አንድ አይደለንም ማለት እኔ በሃይማኖት አንድ አይደለንም ስል በትልቁ canopy ራሱ የክርስትና በሚባለው ስር የሉም። እነዚህ አንዳንዶቹ ጠንቋዮች ናቸው፣ መተተኞች ናቸው፣ ሌላ መንፈስ ያላቸው ናቸው። ግን ወንጌላውያን የሚጠቀሙበትን ስም ይጠቀማሉ። ራሳቸውን በ quotation ውስጥ አንዳንዶቹ ፓስተር ይላሉ፣ ሐዋርያ ይላሉ፣ ነብይ ይላሉ፣ ምናምን ይላሉ። እነዚህ በሃይማኖት አይመስሉንም። በሃይማኖት የማይመስሉን ድርጊታቸውንና ትምህርታቸውን አይተን ነው። እነዚህ ወንጌላውያን አይደሉም። የወንጌላውያን ምናልባት I don't know የወንጌላውያንን tradition አሁን ባለው የፕሮቴስታንት community ለክተነው ከሆነ አላቅም። በጣም ጥሩ የሆነ tradition፣ ጥሩ የሆነ benchmark፣ ጤናማ ቤተ ክርስቲያን ምን ማለት እንደሆነ፣ ስርዓቶች፣ membership ምናምን በስርዓት የሚያስቡ አባቶች ያሉት ነበረ ነው ለማለት ይከብዳል፣ ግን ነበረ at least። እና አሁን እዚህ ቲክቶክም ላይ ሌላም ቦታ በ ground ም ላይ ሰዎችን በ evangelical ስም የተፈጠረው አንዳንዱ ባህል evangelical መሆን ብቻ አይደለም። ይሄ ከክርስትና የሚያፈነገጠ ነው። የጥንቆላ አካሄድ ነው። ይሄ witchcraft፣ አፍሪካ ውስጥ ያለው witchcraft traditional እምነቶች ውስጥ የነበረ፣ ይሄ ክርስትና ከመግባቱ በፊት ያለ እንትንን ማጋባት ነው። ማለት ሱፍ ለብሶ ከረባት አድርጎ ሸሚዝ አድርጎ ማምጣት ነው። እንደዚህ አይነት ክርስትና የለም። እንደዚህ አይነት ወንጌል የለም። የእግዚአብሔር መንግስት በእንደዚህ አይነት መንገድ አልመጣችም፣ እኛ ጋር አልደረሰችም። So ይህንን በአግባቡ ማሰብ አለብን። ሁለተኛ ስለ እንደው በጣም ለክርስትና በጣም እንደ ከጎን ያለችው ኦርቶዶክስ የምታሰጋችሁ ሰዎች ካላችሁ በጣም ተሳስታችኋል። ለክርስትና የሚያሰጉ በቃ apologetics እኮ መስራት አለብን ብላችሁ ገድል ምናምን ምናምን የምትሉ ሰዎች በጣም በጣም ታዝናናላችሁ። ምክንያቱም በቃ there is a difference አይደል? Debate አድርጋችሁ በፍጹም የማትተማመኑ የማትግባቡ ከሆነ why don't you focus ራሳችን ላይ? ማለት አሁን እኛ ቤት ያለው ችግር ቀላል ሆኖ ነው? እኛ ቤት evangelical ኦች ጋር የተሰገሰገው ሰው መንፈስ ነው የሚሉ፣ እኛ አማልክት ነን የሚሉ፣ የብልጽግና ወንጌል፣ Word of Faith እንደዛ የሚሉ ቀላል ሆነው ነው? ማለት በ last week የነበረን session ላይ አንድ የተጠቀምኩት ምሳሌ ነበር። የእኛ ቤተሰባችን ICU ውስጥ ገብቶ ሌላ ሰው headache ስለያዘው ወይ ምንድን ነው ይሄ ጥፍሩ ጋር ፈለግ ስለያዘው ስለሱ መጨነቅ ማለት ነው። በቃ የኛ እምነት እኮ ICU ውስጥ ነው guys። ማለት በጣም በአስተምህሮ ስህተት አለ። በጣም ምስባኮቻችንን ወሯል። የመጽሐፍ ቅዱስ ማዕከላዊነት እንላለን። ቅዱሳት መጽሐፍት የበላይ ባለስልጣን ናቸው፣ sola scriptura እንላለን። ነገር ግን መጽሐፍ ቅዱስ አይከፈትም። የበላይ ባለስልጣን ሌሎች ናቸው፣ ገዢዎች ናቸው። እዛ የሰለጠኑት ሰዎች ናቸው፣ የሰዎች ቃል ነው። ቅዱሳት መጽሐፍት መካከለኝነታቸው ተጥሷል። እንዴት? በትርጓሜ ተጥሷል። ሰው እንደ ልቡ ነው የሚተረጉመው። ለቅዱሳት መጽሐፍት ታማኝነት የለም። ይሄ ግልጽ ግልጽ እኮ ነው። So እንደዚህ በሌለበት፣ የአስተምህሮ ጥራት በሌለበት፣ የህይወት ልምምድ ጥራት በሌለበት፣ ቅዱሳን በተለያዩ የቅድስና ጥያቄ ምልክት ውስጥ ባሉበት፣ ደግሞ የወንጌላውያን መሪዎች ወንጌላዊውን እምነት በከዱበት፣ ማለት literally በከዱበት፣ በዚህ ሁሉ ተከበን የራሳችንን አይን ጨፍነን ና ያንተን ጉድፍ ላጥራ እኮ ነው። እንዲህ በጣም ትልቅ ግንድ ነው ያለው ወገኖች። Let's focus ራሳችን ላይ። በጣም ብዙ ከቤተ ክርስቲያን ሊጠራ ከእያንዳንዱ አጥቢያ ይሄ እነዚህ አሁን አዳዲሶቹን ምናምን የምታስቡ ከሆነ በጣም ተታላችኋል። በአዳዲሶቹና በቀደምቶቹ መካከል significant ልዩነት የለም። የእነሱ ልጆች ናቸው። እያወራሁ ያለሁት ስለ ቀደሙት አብያተ ክርስቲያናት ነው። የትምህርት ችግር አለ የምለው እነዚህ ሰው መንፈስ ነን ምናምን እነ ጃፒ ምናምን አይደለም። I'm talking about mainline church ኦች፣ እነ ቃለ ሕይወት፣ እነ ሙሉ ወንጌል፣ እነ MKC ምናምን ውስጥ የምር የመጽሐፍ ቅዱስ ማዕከላዊነት አለ ወይ? የኢየሱስ ክርስቶስ ማዕከላዊነት አለ ወይ? Is Christ at the center? ማዕከል ነው ወይ? የእምነታችን የልምምዳችን ማዕከል ነው ወይ? ቅዱሳት መጽሐፍት ባለስልጣን ናቸው ወይ? ቅዱሳት መጽሐፍት ዋና እምነታችንንና እምነታችንን የሚያዘውን ልምምድ የሚበይኑ ናቸው ወይ? Right now አሁን አይደሉም። ማለት በቃ honest እንሆን፣ realistic እንሆን። እስኪ እውነታ የያዘን ከእውነታ ጋር እንጨባበጥ። በምንም ተአምር እንደዛ አይደለም እና ይህንን በደንብ ማሰብ መቻል አለብን። ሁሌ ከተጉ ጋር እንደምንባባለው እኛ ወንጌላውያን ወንጌላውያን ለመሆን እንትጋ። ወንጌላውያንነት ወይንም ወንጌላዊው እምነት ማንነታችን እንዲሆን እንትጋ። ይሄ ነው focus ኣችን ሊሆን የሚገባው እንጂ የጸብና የብሽሽቅ አይነት ነገር አያዋጣንም። ቅድም እንዳልኩት አንዳንዶቹ አሁን ማን ነው ይሄ ትዝታው የሚባለው ምናምን አይነት ሰው እንትንም በእኔ እንደው የእናንተን አላውቅም፣ በሃይማኖት ከማይመስሉኝ ሰዎች መካከል ነው ማለት አይጠጋጋም። አንዳንዶቹ intention ኣቸው መፈተሽ አለበት። ፖለቲካ ይዞ የመጣ አለ፣ እዛ ጸብ፣ የግል ቂምና በቀል ይዞ የመጣ አለ። ወንጌላችን እንደዛ አይደለም። እንደዚህ ሰዎች እንደ ልባቸው እንዲፋንኑ የሚያደርግ አይደለም። ትንሽ question እንድናደርግ የሚያደርገን ነው ወንጌል። የእግዚአብሔር እውነት እንደዛ ነው እንጂ ማንም ላይ የተነሳን ጅራፋችንን እየገመድን የምንጋረፈው አይደለም። ይሄ የወንጌል አካል ብቻ ሳይሆን በቃ በምንም እንትኑ ላይ ሁላ አይደርስም፣ circle ኡ ላይ ሁላ አይደርስም። እና እነዚህ ሰዎች ከራሳቸውም የተጣሉ ከምንም የተጣሉ ናቸው። So picture እንደዛ ባናደርግ፣ let's engage፣ እኛ ቤት ስላሉ ችግሮች እናውራ። እንዴት ነው የቅዱሳት መጽሐፍት የበላይነትን እንዴት ነው የምናመጣው? እምነት ማዕከል ነው ስንል፣ sola fide ስንል ምን ማለታችን ነው? የምር አሁን ላለነው ደግሞ ለዚህ ዘመን አማኞች በቃ አምስቱን ሶላ ታምናለህ አታምንም ነው የምንባባለው እንዴ? ከአምስት መተለቅ የለበትም። Still አምስት አምስት በቃ እንትን ነው ምናምን ነው የምንለው እንዴ? ከብቻዎች መካከል ኒቂያን አንጨምርም? ኬልኬዶን የለም፣ ኤፌሶን የለም፣ የኤፌሶን ጉባኤ የለም። ማለት የት ድረስ ነው stretch የምናደርገው? ክርስትና እኮ ጥንታዊ ጭምር ነው። ማለት አሁን የዛሬ የሆነ ዓመት እኮ የመጣ እምነት አለ። ወንጌላዊውም እምነት ለነበረው ክርስትና የሆነ ካባ የደረበ እምነት አይደለም። ቅጥያ ያለው ራሱን ከታሪክ ጋር አብሮ የሚመለከት እምነት ነው። ምናልባት እሱን ማወቅ ከፈለጋችሁ የእነ ሉተር የሰሩትን ስራ ተመልከቱ። የእምነት አንቀጾቻቸው ሲጀምር ከሐዋርያት እምነት ነው የሚጀምረው። ከ Apostolic Confession ነው የሚጀምረው። ኒቂያ ጋር ነው የሚገባው። ማለት ይህን በደንብ ማሰብ መቻል አለብን። የጸረ ትውፊት ሆኖ እንደዚህ የምንቀጥልበት፣ እንደዚህ ራሳችን picture የምናደርግበት አይደለም። ክርስትናን ስናስብ 16ኛው ክፍለ ዘመንም 16ኛው ክፍለ ዘመን እንደው የሚሄድ ራሱ ካለ እግዚአብሔር የባረከው ነው። የ50 ዓመት አልጀመረም፣ 100 ዓመት አልጀመረም። የዛሬ 2000 ዓመት ነው የጀመረው። በኢየሩሳሌም ቤተክርስቲያን ነው የጀመረው፣ በአንጾኪያ ነው የጀመረው፣ በአሌክሳንደሪያ ነው የጀመረው። እዚህ አሁን ተርኪ ባሉ አብያተ ክርስቲያኖች ነው የጀመረው። ዝም ብለን እንትን የምንልበት አይደለም እና ትንሽ ልጓም የሚያስፈልገን ይመስለኛል። ትንሽ ውሃም መጠጣት ያለብን ይመስለኛል። መረጋጋት አለብን። አይኖቻችንን ራሳችን ላይ እናድርግ። የራሳችን የቤት ስራ በጣም ትልቅ ነው። ዛዲግ እንደሚለው ICU ውስጥ ነው ያለችው evangelical ቤተክርስቲያን። So እንዴት ነው manage የምናደርገው? እንዴት ነው ስለዚህ ስለገጠመን የቤተ ክርስቲያን ችግር የምናወራው? እሱም በደንብ በደንብ እናስብ። Basic ኡ እሱ ነው። ሌላው ላይ እንደርሳለን። የምታስታውሱ ከሆነ የቀደሙ አማኞች አንዱ መታወቂያቸው ፍቅር ነበር፣ ትህትናቸው ነበር፣ መቀባበላቸው ነበር እንጂ ልክ እንዳሁኑ አጥቂ ተደርገው አልተሳሉም። Attack ለማድረግ አፋቸውን በጣም ያሾሉ አልነበሩም። እና ይህንን በደንብ ማሰብ መቻል አለብን ለማለት ነው። ከተጉ በፊት አስሜ ተናገርና ተጉ የመጨረሻ ከቡራኬ ጋር ታሰናብተናለህ።
እሺ፣ ሁላችሁንም የከበረ ሰላምታ ሰላም ብያለሁ። እንግዲህ እኔ አሁን ይኸውልህ አማንዬ ግራ ይገባኛል። እኔ በጣም ግራ ይገባኛል። ምንድን ነው ግራ የሚገባ ብትለኝ በሰላም መኖር ነው የምንፈልገው። በሰላም ከወንድሞች ጋር መኖር ነው። ከሌላ እምነት ካላቸው ጋራ በእምነት ዙሪያ ውይይት ማድረግ ትችላለህ። ነገር ግን አሁን ያለው ነገር ያ አይደለም። እና አሁን እናስተካክል፣ እንደዚህ እንበል ምናምን እንደዚህ ምናምን ስንል ይሄ አሁን በተለይ ደግሞ ስድብ ቀለባቸው ላደረጉና በስድብ famous ለሆኑ ሰዎች ቀልድ ነው። አሁን ለእነሱ ይሄ ጨዋታ ነው። እና በቃ ይሄ ምንድን ነው የሚባለው፣ በአበባዮሽ በእንቁጣጣሽ ያበደ ሁልጊዜ አበባዮሽ እንደሚባለው በቃ I think በቀደም አቡናን እየሰማሁት ነበር፣ የሆነ challenge ልስጣችሁ እያለ። እና እስቲ እንደው በቃ straight ወንጌል የሚሰበክበትን ነገር አድርግ ቢባል እስካለማድረግ የተደረሰበት ደረጃ ነው ያለው። አንዱ በዚህ side ያለው ያ ነው። በነዛ side ደግሞ ያለው በጣም በቃ educated የሆኑ፣ የሚገርምህ በጣም የተማሩ፣ ቴዎሎጂውንም የቤተ ክህነቱንም ትምህርት የተማሩ ሰዎች በጥቂት ግለሰቦች ምክንያት፣ at same time ደግሞ አሁን መንግስት እንደ ፕሮቴስታንት መንግስት ስለሆነ እየተወሰደ ያለው፣ ያንንም መንግስት ባለመቀበል ምክንያት the whole ፕሮቴስታንትን እያንዳንዷን ነገር ማለት ነው፣ እያንዳንዷን ነገር ከአጠቃላይ የፕሮቴስታንቱ እምነት ጋራ relate እያደረጉ ሲያወሩ ደግሞ ሰማለሁ። እና ግራ እነዚህ ትምህርት አጥሯቸው፣ ትምህርት አንሷቸው፣ አንዳንዶቹም 12ኛ ክፍል አልጨረሱም። እነዚህ ግን በዶክትሬት ደረጃ የሆኑ ሰዎች ደግሞ twist እያደረጉ ነገርን እንትን የሚያደርጉትን ሳይ ነው ይህንን ነው ግራ ይገባኛል ያልኩ። እና ያ ሰውዬ TikTok ላይ የሚሰራበት ሰውዬ ምን ብናደርግ ይሻላል፣ ማልቀስ ይሻላል ያለው ግራ የሚገባ ነገር ነው አማን፣ እውነት ለመናገር። እና በምን መንገድ ራሳችንን ጠብቀን ራሳችንን ለውጠን ሰዎች ወንጌል ደርሷቸው የሚለወጡበትን መንገድ እንዴት እንደምናመጣው በጣም እንትን ይላል። አሁን አንተ ያነሳኸው ሀሳብ በጣም ትልቅና important ያ ነበረ። TikTok ላይ ሲጀመር በጣም ጥሩ ውጤት አምጥቶ ነበር። የሚገርም በጣም በኋላ ላይ divided ሆነ። የነዚህ የነቢያቶቹ የሌላ ሃይማኖት ነቢያቶች የነሱ ደጋፊዎች ተነሱ። ወጣት ልጆችን abuse ተደረጉ፣ ታሰሩ፣ በፖሊስ ተፈለጉ ምናምን። እና የሆነ አሮን ነው የሆነ እናንተ እንግዲህ በሆነ መንገድ ድልድይ ነገር ተሰርቶ ተግባብተን አውርተን ከዛም ከዚህም side አውርተን ተግባብተን በቃ ህዝቡ ሰላም እንዲኖር፣ ህዝቡ በጣም ችግር ውስጥ ነው ያለው። ከዛ ላይ ደግሞ እኛ እንደገና ነገር ቤንዚን አርከፍከንበት እንትን ከምንል እንደው የምናወራበት መንገድ ካለ እንደው ደስ ይለኛል። ካልሆነ ግን miracle ነው እኔ አሁን እየጠበቅኩ ያለሁት እውነት ለመናገር። እንደው ተአምር ነገር ካልመጣ እንዴት ነው solve የሚደረገው? ትልልቅ የሚባሉ ሰዎች ነገሮችን twist እያደረጉ እንትን ይላሉ። እነዚህ ደግሞ አሁን ከኦርቶዶክስ both እኮ ነው አማኑ። ከዚህ ከፕሮቴስታንት አሁን ቅርብ ጊዜ የሄዱ ልጆች እኮ ፕሮቴስታንት እንዴት እንደሚሳደቡ ስትሰማ እንዴ ይሄ ነገር ሱስ ነው እንዴ አልኩኝ። እኔ በቃ ከአንድ ቦታ ስትለቅ ያንን ቦታ መሳደብ ሱስ ነው ወይ አልኩኝ። ከዛም ለቀው የመጡ ሰዎች ገና እኮ በዚህ የእንፋሎቱ ራሱ ላያቸው ላይ ያለው ውሃ የተጠመቁበት እንፋሎት እሱ ሳይወርድ ገና አስተማሪና ተሳዳቢ ሆነው ብቅ ሲሉ ስታይ በጣም ነው የምትገረመው። እና ቢሆንልንና ልብ ገዝተን ሁላችንም ልብ ገዝተን ከጠብ አጫሪ ቃላቶች፣ ክብረነክ ክብር ከሚነኩ ቃላቶች፣ ተቆጥበን ሁሉን እያከበርን ማውራት ብንችልና መደማመጥ ብንችል ጥሩ ነው። እንዳልከው በቤተ ክርስቲያን በቃ ተከድተናል ያልከው በቃ እውነትህን ነው። በቃ ግራ ይገባሃል። ትላልቅ ሰዎች በደርግ ጊዜ ዋጋ ከፈሉ የተባሉ፣ በሾክ ላይ የተንከባለሉ የተባሉ፣ በምን የተባሉ በምን የተባሉ ሰዎች አሁን ላይ ስትመጣ they don't care፣ በቃ they don't care። ገና አሁን የተወለዱ ወጣቶች ናቸው አንገብግቧቸው ስለ እግዚአብሔር መንግስት የሚያወሩት የሚናገሩት ባላቸው አቅም። እነሱን ደግሞ በፖሊስ ማሳደድ፣ ማሳሰር፣ ማስፈራራት፣ በገንዘብ ማባበል በቃ ጫናው ቀላል አይደለም እንደምታስበው። እና እንደው እግዚአብሔር interfere እንዲያደርግ ጸሎቴ ነው። ካልሆነ ግን ምን እንደሚደረግ ራሱ በቃ ግራ ነው የሚገባ። እና እኔ አሁን ምንድን ነው እያደረክ ያለው ብትለኝ በቃ ልጆቼን፣ እኔ ቤቴን የማውቃቸውን አንዳንድ ጓደኞቼን እውነተኛ የእግዚአብሔርን ቃል እየተከፋፈልን እና እያወራው ከነሱ ጋር at least እኔ ራሴን ከጠበቅኩኝ፣ ቤተሰቤን ከጠበቅኩኝ፣ ከ hate፣ ከጥላቻ፣ እንደገና ከተሳሳተ ነገር ከጠበቅኩኝ ቢያንስ ሌላውም እንዲህ ቢያደርግ የተሻለ ውጤት ይመጣል የሚለው ጋር ነው የደረስኩት እንጂ እንደ ተቋም እኮ ምንም በቃ እንዴ የተሳደበ ሰው ሽልማት የሚሰጥበት ተቋም ይዘን ነው እየሄድን ያለ ነው። ስለሰጣችሁኝ እድል አመሰግናለሁ። ተባረኩ።
አማኒ እንትን አለ።
አለው ተጉዬ።
አስሚትዬ ምን አንተም ነህ እንጂ ድልድይ መሰራው አንተም ነህ እንዴ ከተቻለ ጥሩ። ግን መጀመሪያ እኔ እንትኑ consensus ቢመጣ እላለሁ። ማለት የ consensus ሲመጣ ማለት ምንድን ነው? የሆነ የምናስማማው group ያለ አይመስለኝም። እነዚህ በተለይ በጣም ያፈነገጡ ልጆች ቢችሉ መጋቢዎቻቸውን፣ ወንጌላዊ church ን ህብረት የሚያደርጉበትን ያሉትን አገልጋዮች እና ወይ title ያላቸውን ሰዎች ካሉ እነሱ ቢሰሙ ጥሩ ነው። ወንጌል እንደዚህ አይደለም። እንደውም ዛሬ እኔ ይህንን አማን እንትን ሲከፍት ክርስቲያናዊ ተስፋ እየተማማርን እና redefine እናድርገው። ኧረ ወንጌል እንደዚህ ያለ ወንጌል በጣም በጣም በቃ የተዘረጋ የእግዚአብሔርን እጅ የሚያሳይ ነው። I don't know፣ እኔ ሳናቀው ፕሮቴስታንት እንግዲህ ሁሉንም ጨፍልቄን ከሆነ ይቅርታ አድርጉልኝ፣ ግን እዚህ social media ላይ ብቻ የመጣ ነው። ሰዎች በጣም በጣም እንትን ነርቫችን ፊት ለፊት ነው ያለችው እና በጣም ነው sensitive እየሆን ነው እና ወንጌል ጠላት የሚፈልግ ወንጌል ነው ያለን። የተዘረጋ የእግዚአብሔር እጅ አይደለም። በእኛ ወንጌል አሁን እዚህ በሚሰማው ነገር የተዘረጋ የእግዚአብሔር እጅ አይደለም ማለት ጳውሎስ በአንድ ቪዲዮ ሊሰራ የተናገርኩትን ጥቅስ እናገራለሁ። ኃጢአተኞችን ሊያድን ኢየሱስ ክርስቶስ ወደዚህ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ይላል። ኃጢአተኞችን ሊያድን የሚለውን አሰመረበትና ማለት እኛ Jewish ኦችን የሃይማኖት ሰዎችን የተማርነው ሳይሆን እኔ እኮ ከኃጢአተኞች ዋና ነበርኩ ይላል። Even ወንጌል ራስ ላይ የሰራ ነገር ነው እንደ proof የሚያመጣው። እኔን ካዳነ እናንተንማ እንዴት አይነት tone ነው ያለው እዛ በዚህ በአንደኛ ጢሞቴዎስ ላይ ምዕራፍ 1 ላይ ያለው ሀሳብ። So እኔ አላቅም በእኛ ጋር ሰርቶ እንደሆን። ወንጌላውያን እኮ define ሲደረጉ አንዱ conversion ን ያምናል። በወንጌል ያለን conversion እናምናለን ማለት ትንሽ ለውጥ ምናምን ይፈልጋል። ለውጥ ደግሞ ሁሉ ጊዜ instant አይደለም፣ ይፈልጋል። የሆነ ቁጭ ማለት፣ መፍራት፣ የዓለም መቀየር ነው፣ አካሄድ መቀየር ነው። እነዚህ ነገሮች መቼም simple ናቸው። እዚህ ውስጥ የሚሰማው ህዝብ በሙሉ የሚያውቀው ነው። ግን አንዳንዴ እንደ ሳሙና ከእጃችን የወደቀ ይመስላል። አሁን ምንድነው ጠላት እንፈልጋለን። ይሄ Hegelian ኪርጋርድ የሚባል አንድ ምስኪን ወንድም ነበረ። Existentialist ክርስቲያን ነው። በጣም አንዱ የሚታገለው ይሄን ነበር። Hegelian የሆነ Christianity አለ። Antithesis ይፈልጋል ሁሉ ጊዜ ለአንድ እውነት፣ ለአንድ propositional truth፣ ለአንድ የእምነት አንቀጽ ሌላ ጠላት ይፈልጋል።
እኛ ግን እንደዚህ አይደለም የምንለው። ለምሳሌ ክርስቶስ ሁለት ባህሪ ስትል ምን ማለት ነው? ምንም አሁን እሱ ራሱ ጌታችን ኢየሱስ ክርስቶስ ያልተጨነቀበትን ነገር እና ግን ማስተላለፍ የፈለገበትን መልእክት ያሳየውን ረስተን እኛ በቃ እኛን የሚቃወም እንፈልጋለን። የሆነ ሰው ትንሽ ዞር ሲል አንተ አውጣኬ ሳትሆን አትቀርም፣ አንተ ንስጥሮስ ሳትሆን አትቀርም፣ አንተ ከሌ ሳትሆን አትቀርም ምናምን እየተባባልን ነው እንትን የምንለው። እና እንዲህ አይነት እንትኖች አሉ። I think ተቃውሞ የሚቃወም አማን የሚቃወመን ሰው ከሌለም ምንተወው ይመስለኛል ወንጌሉን narration ኑ። እነ ሁለት እኔ እንግዲህ ምሳሌ ነው እንግዲህ ቀጥታ ወስዳችሁ ከለጠፋችሁትም በታላቅ ደስታ ነው የምቀበለው። ግን እንደ ምሳሌ እንደሆነ ብቻ አስምሩልኝ። ሁለት እብዶች እንግዲህ የአእምሮ ህሙማን፣ ይቅርታ ለቃል፣ የአእምሮ ህሙማን ለመጥፋት ያሴራሉ አሉ። በቃ እንጠፋለን፣ ማታ ዘበኛው እንትን ብለህ ከዛ እንዲህ ብለህ እንትን አንተ እሱን ታዋራዋለህ፣ እኛ እንደዚህ አድርገን ምናምን በአጥር ለመዝለል ነው የፈለጉት። እና ግን ዘበኛው ዋናው የዚህ ፕላናቸው እንትን እንደሆነ ያስበዋል። የዚህ ፕላናቸው እንቅፋት፣ ተግዳሮት ዘበኛው እንዴት እንደሚሸውዱ ነው። አጥሩ አላስጨነቃቸውም፣ ከግቢ መውጣቱ ምናምን አላስጨነቃቸውም። እና ተደራጅተው ምን ብለው ሌሊት ሲወጡ ዘበኛው የለም። ከዛ ተውት፣ በቃ ዘበኛው የለም በቃ ምናምን ብለው ተውት። እኔ የምንናገረው እውነት ኦርቶዶክስ ተዋህዶ ላይ ምናምን ከሌለ በቃ ምን ተወው ነው የሚመስለኝ። ይህ በጣም ከባድ ከባድ የእብድ ስራ ነው አሁን እዚህ ላይ የምናየው። እና እንደገና ደግሞ blaming ኡን አረ ትንሽ አረ እፈሩ። እንደው ደግሞ በጣም ማን እንደ አይነት authority እንደሰጠን አላውቅም። በተለይ ቲክቶክ ላይ አንደኛ የሰዎች ላይ personally መሰልጠን እንፈልጋለን። ሁለተኛ እንደገና የእኛ ወንጌል ሁል ጊዜ ከሆነ ድርጅት ከሆነ ሃይማኖት ጋር ጸብ እንዳለው አይነት እናስባለን። ወንጌል የእግዚአብሔር ነው። እዚህ ውስጥ ፕሮቴስታንት ግን ትልቁ ችግሩ ምንድን ነው? ድሮ ለመማር እንትን ይላል ሰው፣ በቃ መማማር ምናምን የሚባል ነገር አለ። አሁን authority self ላይ ራስ ላይ ያተኮረ መሰለኝ ሁሉም። አሁን ቅርብ ጊዜ አንድ ልጅ እንግዲህ እስራኤልን ለመደገፍ ነው በሱ ቤት የጸጋ ወንጌል የመንግስት ወንጌል ይላል። ምን ጉድ እንደሆነ እኔ በቃ በእውነት በጣም ነው እኮ የሚያሸማቀቁ። በዚህ ደግሞ ይጣላናል። አይ እንደዚህ አይደለም ብትሉ group አበጅቶ live ገብቶባችሁ ሌሊቱ ሙሉ እንደዚህ በቃ እንትን ሲላችሁ ሲቦጭቃችሁ ምናምን ያርፋል። አንሰማም አንዱ ችግሩ ማለት ነው። ስለዚህ ምንድን ነው I think disclaimer እየሰሩ መሄድ ይሻል ይሆን በሚል ነው አማን ከአማን ጋራም አይ እንደዚህ አይደለም ወንጌል የሰማ ይስማ ያልሰማ ምን ይደረጋል እየተባለ ካልተሄደ ምን አቅምስ አለን? ለዛ ነው ሆነ ብሎ ለማረም አይደለም እናንተን ማን ይችላችኋል? ገና በጣም አየር ላይ ምናምን ምናምን ከፍታ ጫማ ነው እየበረራችሁ ያላችሁት እና በጣም ማን ይችላችኋል? ማን ይደርስባችኋል? በጣም ኃይለኞች ናቸው። በሰማይ ነው የተቀመጣችሁት። እኛ በምድር ከህይወት ጋር እየታገልን ነው። ከእግዚአብሔር ያግዘናል፣ ምሕረት፣ ቸርነት፣ እርቅ፣ ሰላም ምናምን የሚባሉትን ነገሮች ለመለማመድ በሰማይ ተቀምጠናል ምናምን ትላላችሁ። ከዛ claim ታደርጋላችሁ። Authority እንዳላችሁ ነው የምታስቡት። ይህ ከባድ ነው፣ በጣም ከባድ ነው። ግን አንድ ነገር መናገር እችላለሁ። አማኒ እንደምታውቀው አሁን የያዛችሁት ወንጌል አካሄድ ምንም አያመጣም። ራሳችሁንም ነው የሚጎዳው። ራሳችሁን ነው የሚጎዳው። ቤታችሁን ነው የሚጎዳው። እድሜያችሁን ነው የሚጎዳው። በተለይ አሁን ያለውን ይሄ ወንጌል አካሄድ፣ ወንጌል የሚለውን በትምህርተ ጥቅሱ ስምከተው አካሄድ ተስፋ ስትቆርጡ መመለሻ የላችሁም። በጣም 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 በምትናገሩት ወንጌልን ውስጥ የእግዚአብሔርን ምሕረት፣ መስቀሉን፣ መስቀል ላይ የተንጠለጠለውን የተዘረጋውን የእግዚአብሔርን እጅ የረሳ ከሆነ መመለሻ የላችሁ። ስትወድቁ አትነሱ። በጣም ነው ተስፋ የምትቆርጡት። ሰው አይታችኋል አይደል? በቃ ሰው እኮ ይመጣል፣ stage አለ፣ ቲያትር የሚሰራበት stage አለ። እዛ ላይ የሆነ ነገር ይላል። በሳምንቱ ሰባኪ ሊሆን ይላል። የሃይማኖት ትምህርት አለ እኮ፣ የሃይማኖት ትምህርት አለ። የሃይማኖት ትምህርት አንዳንድ ጊዜ lecture ብቻ አይደለም እኮ፣ ማየት አለ። ቅዱሳን እንዴት ነው greet የሚደረግ? ምን አይነት value ነው በእነዚህ መካከል እየደመቀ ያለው? እንዴት ነው ሰውን ሌላውን ሰው communicate የሚያደርጉት ምናምን የሚሉ ነገሮችን ሰው ይማራል ይማራል። ይህ እኮ አሁን ያሉት church ኦችም እያደረጉ ነበር። አሁን celebrity ዎች ወደ church ሲመጡ ወዲያው መድረኩን ተቆጣጠሩት እንጂ በጣም ነው የሚገርሙ። እዚህ ቲክቶክ ውስጥ ደህንነት ተምሮ ተጠምቆ በአመቱ church የሚከፍት ሰው አለ። ምን ጉድ እንደሆነ I don't know። ምን እንደዛ እንግዲህ ጸጋ ልዩ ልዩ ነው ብዬ ልለፈው እንደ አይነት ነገሮች ማለት ነው። So ምንድን ነው አሁን ከዚህ ቤት ዛሬ ጀምረን ያልነው disclaimer ነው። በቃ አይ እንዲህ አይደለም ከቻልን ነው የሚሰማ ካገኘን አሁን በእውነት እንደዚህ አይደለም ክርስትና፣ ክርስትና እንደዚህ አይደለም፣ እሴቶቹም እንደዚህ አይደሉም። ክርስቲያን የእግዚአብሔርም ተስፋና ዓላማው እንደዚህ አይደለም፣ እግዚአብሔር የሰጠን ተስፋና ዓላማውም እንዲህ አይደለም ብሎ ነገሮችን ማሳየት እንሞክራለን። እኔ ሀሳብ ቢደራጅ አማኒ በጣም ደስ ሀሳብ ላይ በጣም focus ቢደረጉ ራሱ ይህንንም disclaimer የምናደርገውም ነገር ሀሳብ ላይ ቢያተኩር፣ ጥቅስ ላይ ከሆነ በጣም ጥቅስ ሞልቷል እኮ። ምን በቃ ጥቅስ እኮ እስካሁን እያብራራ ነው እየፈታ ነው። በቃ እኛ እንደ አዲስ እንትን እናደርጋለን፣ እንደ አዲስ እንበረታለን፣ እንደ አዲስ እንበረበራለን። የዚህ እሱ አይደለም አሁን እነዚህ ጥቅሶቹን የምታብራሩበት even ጥቅስን የምትቀርቡበት መንገድ አለቃ ሆናችሁ ምናምን ሲሆን በጣም ከባድ ነው። ጥቅስ በጣም በጣም እኮ የመጨረሻ መሳሪያችን እኮ ነው። የመጨረሻ ህይወታችን የሚለወጥበት ነገር እንደዚህ ፍትፍት እያደረጋችሁ እንትን ስትሉት ዝም ብሎ ነገር ነው የሚሆነው እና ትንሽ ከአክብሮት ጋር ከሃይማኖት ሀሳብ ጋር ምናምን እንደዚህ ቢሆን ጥሩ ነበር። ለዛ ነው የማይሰራው። የፈለገ ከዘፍጥረት እስከ ራእይ በዚህ ቲክቶክ ውስጥ ባለ መንፈስ ብታጠኑ ምንም አታመጡም። የምሬን ነው። እኔ ይህንን ለመናቅ ምናምን አለ ምንም ከዚህ በፊት አጥንተው ምንም አላመጡም ሰዎች። በጣም ልባቸው ያበጠ አይምሯቸው ያበጠ ሰዎች ምናምን ነው። ለጸሎት የራቁ ለመታዘዝ የራቁ በጣም በጣም ከባድ እንትን ነው የሚሆነው። So guys, we need to take time። እኔ አማን እግዚአብሔር ይባርክ። በእውነት እንደዚህ አይነት ነገሮችን እንደገና እንድናስብባቸው እንትን መድረክን ስለፈጠርክ ይሄንን ነው ምለው። እግዚአብሔር ይባርካችሁ። እንግዲህ በእንደዚህ አይነት ሀሳቦች የተወሰኑ ጊዜያቶች ሁሉ ለመቀጠል እንሞክራለን። አማንን redefine ማድረግ I think ከኛ አኳያ አይ ተው እንደዚህ አይነት አይደለም፣ እንደዚህ ነው፣ በአንደኛው ክፍለ ዘመን እንደዚህ ነው፣ ቅዱሳት መጽሐፍት የሚሉት እንደዚህ ነው፣ አባቶች የቤተክርስቲያን ታሪክ የሚለው እንደዚህ ነው። እኛም እንዲህ አይነት ችግሮች አሉን እና በዚህ በዚህ መንገድ ልንጠቀመው ልንፈታው ይገባል እያልን ብናወራው ነው የሚሻለው ለማለት ነው። አመሰግናለሁ አማኒ።
Thank you ተጉዬ፣ ተባረክ። በጣም በጣም መሰረታዊ ነገሮች ናቸው የተነሱት። እንግዲህ የተባሉትን ሰምተናል አይደል? ድጋሚ summary በመስራት አላደክማችሁም። የሰማነውን በልቦናችን ያሳድርልን። ወንጌላዊ አማኝ ለመሆን እንሞክር። በደንብ ይህንን በደንብ እናስምርበት። Let's be Let's be Protestant። በደንብ ይህንን አበክረን ማሰብ አለብን። እምነታችንን የምናምነውን ቅዱሳት መጽሐፍት የሚሉትን በቤተ ክርስቲያን ታሪክ የተገለጠውን የጸናውን ታላቁን እውነት እንዴት በእኛ ዘመን በዚህ በ21ኛው ክፍለ ዘመን በጣም polarized በሆነ በጣም ብዙ ተገዳዳሪ እውነቶች ባሉበት በጣም ብዙ ተገዳዳሪ የምስራቾች ይሄ ኢቫንጌሊዮን ባሉበት በዚህ ዘመን እንዴት አድርገን የእግዚአብሔሩ የምስራች በኢየሱስ ክርስቶስ መምጣት፣ መሞት እንዲሁም መነሳት የተገለጠው ይሄ እውነት እንዴት ዋናው መሰረታዊው የምስራች ይሁን የሚለውን በደንብ
የብረት
አዎ። ተጉዬ ምን የምትለው አለ?
ጋውትም ይቅርታ፣ በጣም sorry።
እሺ ተጉዬ፣ it's okay። So በደንብ እሱ ላይ focus እናድርግ። የጎንዮሽ ጸብ ማድረግ ወንጌል አይደለም። በጣም ከሁሉ ጋር ለመናቆር አንሞክር። ለሁሉ ምናልባት እንደምታስታውሱት የ16ኛው ክፍለ ዘመን ምላሽ የሰጠው ለካቶሊክ ነው፣ ለላቲኑ ወይንም ለ Western Christianity ነው። So ለእኛ ላለንበት ክርስትና ምላሽ መስጠት ከምንፈልግ ከሆነ በአግባቡ እናስብ። ምንድነው implication ኑ እንበል እንጂ አንዳንድ sola ዎችን ይዘን በምስራቅ በ Eastern Christianity ወይም በ Eastern Orthodox፣ በዚህ በእኛም በኢትዮጵያ ኦርቶዶክስ በ Oriental ሏም እንትን ውስጥ ለማስገባት በጣም ጠባብ ነው፣ ስለሚለያይ ማለት ነው። ያ ስህተት ስለሆነ አይደለም። By the way, sola fide, sola scriptura ምናምን ስህተት ስለሆነ ሳይሆን ከኦርቶዶክስ ጋር በምናደርገው context ኡ ስለሚለይ፣ ኦርቶዶክስ እና ካቶሊክ ስለሚለያዩ በደንብ focus እሱ ላይ እናድርግ። አውዳችንን እንጠብቅ፣ context ኣችንን እንጠብቅ የሚለውን ለማለት ነው። Let's make በቃ 21ኛው ክፍለ ዘመን ላይ ነው ያለነው። በጣም ብዙ ተገዳዳሪ እውነቶች አሉ። በጣም ሊያስደነግጡን የሚገባ እንደ ወንጌላዊ አብረን እንደ ክርስቲያን አማኝ አብረን ልንቆምባቸው እንደ ማህበር የሚገቡ፣ ፍቅርን፣ ምሕረትን፣ ቸርነትን ልንለማመድባቸው የሚገቡ እሱም በደንብ ማሰብ መቻል አለብን ለማለት ነው። እግዚአብሔር አብዝቶ ይባርካችሁ። እንግዲህ ያለ ወትሮ በጣም ብዙ ሰው ነው የነበረው ዛሬ እና አርብ አርብ ሁል ጊዜ ከ3 ሰዓት ጀምሮ እንገኛለን በዚህ እና ብቅ ለማለት ሞክሩ። ክርስቲያናዊ ተስፋ የሚል ሀሳብን እየተመለከትን እንገኛለን። ይህን ክርስቲያናዊ ተስፋን ስንጨርስ ደግሞ የ Second Temple ን ለመመልከት እያሰብን ነው። ሌላም ርዕስ ከሆነ እናሳውቃችኋለን ለማለት ነው። ጌታ አብዝቶ ይባርካችሁ። አቤላ የምትለው ካለ?
ሁላችሁም thank you ስላካፈላችሁት ሀሳብ። ሌላ ምለው የለኝም። ተባረኩ። Thank you.
Thank you በጣም እግዚአብሔር አብዝቶ ይባርካችሁ። Next week እንገናኛለን። Next week እንገናኝ። ምናልባት እዚህ የተወሰነ ሰው 150 ምናምን ሰው ስላለ ነገረ ወንጌላውያን የሚል የ YouTube page አለ። ፍቃዳችሁ በጎ ፍቃዳችሁ ከሆነ subscribe ብታደርጉ ደስ ይለኛል። በተለያዩ engagement ኦች እንድንመጣ ያግዘናል ማለት ነው። ነገረ ወንጌላውያን የሚል የ YouTube ገጽ አለ። እሱን subscribe አድርጉ ለማለት ነው። ተባረኩ። መልካም weekend፣ መልካም ሳምንት ይሆንላችሁ። ጌታ ከእናንተ ጋር ይሁን።